Financial Fair Play ወይንም Profit Sustainability Rules በመካከላቸው ልዩነቶች ቢኖሩም ሁለቱም ዘላቂነት ያለው ቡድኖቹ ያሏቸውን የገንዘብ አቅምን የማረጋጊያ ስርዓት መሆናቸው አንድነት ይፈጥሩላቸዋል። FFP የሚተዳደረው በአውሮፓ እግር ኳስ አስተዳዳሪዎች ስር ሲሆን ዓላማው ደግሞ የአውሮፓ ቡድኖች ወጪና ገቢን ማመጣጠን ነው። በእርግጥ በዚህ አሰራር ላይ ጥያቄን የሚያነሱ አሉ። ምክንያታቸው ደግሞ PSR ንም ያጠቃልላል። ከፍተኛ የ financial አቅም ያላቸው ክለቦች ወደ ከፍተኛ ደረጃ ለማሳደግ በአንጻራዊነት ትንንሽ ብለን የምንጠራቸው ክለቦች ደግሞ እንቅፋት ሊፈጥርባቸው ይችላል የሚል አመለካከት አላቸው። ነገር ግን ከ FFP ዓላማዎች መካከል አንዱ የፋይናንስ ውድቀቶችን መከላከል ነው። ይህንን ስንል ክለቦች የፋይናንስ አቋማቸውን ችላ ብለው ገንዘብን በፈለጉት መልኩ ከማውጣት ያግዳቸዋል እንደማለት ነው። እንደዚህ ስንል ደግሞ የቡድኖች ሙሉ የፋይናንስ እንቅስቃሴን እንግዲህ የሚጎዳ መልክ እየሰጠ ነው አይደለም። FFP ትኩረት የሚያደርገው አንድ ቡድን ብዙ ትርፍ ካስገባ ብዙ ገንዘብ ማውጣት ይችላል የሚለው ላይ ነው። በዚህ ሕግ መሰረት አንድ ቡድን በ3 የውድድር ዓመት ውስጥ 105 ሚሊዮን ዩሮ በላይ ኪሳራ የሚገጥመው ከሆነ ዩኤፋ አንዳንድ እገዳዎችን ለመጣል ይገደዳል። ከእነዚህም ቅጣቶች መካከል በአውሮፓ መድረክ ተሳታፊነትን ማገድ፣ የዝውውር መስኮት ላይ ተሳታፊ እንዳይሆኑ ማድረግ፣ የገንዘብ ቅጣት እንዲሁም ደግሞ የአውሮፓ ውድድሮች ላይ ቡድኖች የሚያደርጓቸውን ስብስብ ላይ የተጫዋቾች ቁጥር ገደብ ማድረግ ከቅጣቶቹ መካከል ግንባር ቀደሞቹ ናቸው። ታዲያ ባለፉት ዓመታቶች ላይ ለምንድን ነው ትልልቆቹ ቡድኖች የዚህ ቅጣት ሰለባ የማይሆኑት የሚልም ጥያቄ ይነሳል። ነገር ግን በአውሮፓ የሚገኙ ሀያላን ቡድኖች ከምስል መብቶች ማለትም ከቴሌቪዥን ገቢ፣ ከማሊያ ሽያጭ እንዲሁም ደግሞ በስቴዲየም ገቢ ረብጣ ሚሊዮን ዩሮዎችን ሲያገኙ እንመለከታለን። ትንንሾቹ ቡድኖች ከዚህ አደጋ ሊያመልጡ የሚችሉትም ብዙውን ጊዜ የተጫዋቾችን ሽያጭ በማድረግ ነው። ለምሳሌ ያህል አስቶን ቪላን ብንወስድ አሁን ላይ በዚህ ችግር ውስጥ የተዘፈቀው ቡድን ሆኗል። ለምን ቢባል አስቶን ቪላ 96% የክለቡ የገቢ ወጪ የደረሰ ሲሆን ከ80% ገደብ ሰፋ ያለ ልዩነት መኖሩን ተከትሎ ቅጣት ሊጣልባቸው እንደሚችል ይገመታል። በቅርብ ጊዜ ይህንን ቅጣት የቀመሱ ቡድኖች ብንመለከት ባርሴሎና፣ ኦሎምፒክ ሊዮን፣ ቼልሲ፣ ዩቬንቱስ፣ ኤሲ ሚላን የሚጠቀሱት ናቸው። ሌላው PSR ነው። ይህ ብዙዎች እንግዲህ መጠሪያው Financial Fair Play አልተባለም እንጂ ተመሳሳይ መርህን የሚያስኬድ አሰራር ነው ይሉታል። FFP በገቢ ላይ የተመሰረተ ሲሆን PSR በኪሳራ ላይ የተመሰረተ ነው። ክለቦች ከመቀጣታቸው በፊት በ3 ዓመታት ውስጥ የተወሰኑ ኪሳራዎች እንዲያጋጥማቸው ሊፈቅድላቸው ይችላል። የፕሪሚየር ሊጉ አስተዳደር እስከ 105 ሚሊዮን ፓውንድ ድረስ ኪሳራን ይፈቅዳል። ቅጣቶቹን በተመለከተ የነጥብ ቅጣት፣ በተጫዋቾች ዝውውር ወይንም ደግሞ ምዝገባ ላይ ገደቦችን ያስከትላሉ። ዓላማው የፋይናንስ መረጋጋትን ለማበረታታትና ክለቦች ዘላቂ ካልሆነ ወጪ ለመከላከል ነው። ፕሪሚየር ሊግ PSR ክለቦች በየዓመቱ እስከ 5 ሚሊዮን ፓውንድ ድረስ የሚደርስ ኪሳራ ሊያጋጥማቸው ይችላል። ቁጥሩ እስከ 35 ሚሊዮን ፓውንድም ሊደርስ የሚችልበት እድል አለ። የፕሪሚየር ሊጉ በ2026/27 የውድድር ዘመን የ PSR ስርዓትን ለማሻሻል እየሰራ ይገኛል። የአውሮፓ እግር ኳስ ማህበር ክለቦች ለደሞዝ፣ ለዝውውር ክፍያ የሚያወጡትን የገንዘብ መጠን የሚገድብ ሕጎችን አውጥቷል። ሁለቱም FFP እና PSR ዓላማቸው በገንዘብ የተረጋጋና ዘላቂ የሆነ የእግር ኳስ ገጽታን ለመፍጠር ነው። ነገር ግን ውጤታማነታቸውና የውድድሩ ሚዛን ላይ ችግር እንደሚፈጥርባቸው ይነገራል። የእንግሊዝ መንግስት የፓርላማ አባላት ጉዳዩን በተመለከተ የፕሪምየር ሊጉን ዋና ስራ አስፈጻሚ ሪቻርድ ማስተርስን ጠይቀዋል። የእንግሊዝ ሁሉም ክለቦች በጉዳዩ ላይ ተወያይተዋል። ሁሉም PSR እና FFP ዓላማቸው በገንዘብ የተረጋጋ ዘላቂ የሆነ የእግር ኳስ ገጽታን ለመፍጠር ነው። ነገር ግን ውጤታማነታቸውን በተመለከተ ብዙ ሀሳቦች ይነሳሉ። የሚደግፉት እንዳለ ሆነው የሚቃወሙትም እንዳሉ መናገር ይቻላል።